الرحيم.
قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا.
كتاب أنزلناه إليك مبارك ليدبروا آياته.
كتاب أنزلناه إليك مبارك ليدبروا.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
كتاب أنزلناه إليك مبارك ليدبروا آياته.
كتاب أنزلناه إليك مبارك ليدبروا آياته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. وليتذكر أولو الألباب. وليتذكر أولو الألباب.
قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. قال الله تعالى: بسم الله الرحمن الرحيم. በአላህ ስም እንጀምራለን። ረሕመቱ ሰፊ በሆነው እንደዚሁ ለሙእሚኖች ልዩ እዝነት ባለውና የእዝነቱን ውጤትም ለሚገባቸው መክሉቆች ባሉበት በሚያደርስ በሆነው በጌታችን ስም እንጀምራለን። እንዲያግዘን በረካ እንዲያደርገን። አልሐምዱሊላሂ ረቢል ዓለሚን፣ ምስጋናና ውዳሴ ለአላህ ተባረከ ወተዓላ የተገባ ነው። አርረሕማን አርረሒም፣ እጅግ በጣም አዛኝና የሰፊ እዝነት ባለቤት የሆነው፣ እንደዚሁ ደግሞ ረሒም የሆነ የራሕመቱ ውጤት ባሉበት እንዲደርስ የሚያደርግ፣ ማሊክ የውሚዲን፣ የፍርዱ ቀን ንጉሥና ባለቤት የሆነው ጌታችን አላህ ምስጋና ውዳሴ ይገባው። አንተ የፍርዱ ቀን ንጉሥና ዳኛ ፈራጅ የሆንከው ጌታችን ሆይ ኢያከ ነዕቡዱ፣ አንተን ብቻ ነው የምናመልከው። የዒባዳ አይነቶችን በሙሉ ለአንተ ብቻ ነው የምንሰጠው። ወኢያከ ነስተዒን፣ በዲንም ይሁን በዱንያ ጉዳይ ላይ በትንሹም ይሁን በትልልቅ ነገሮች ላይ እገዛ የምንፈልገው ከአንተ ብቻ ነው። ኢህዲነ ሲራጠል ሙስተቂም፣ ቀጥ ያለውንና አንተ ዘንድ እውቅና ያለውን መንገድ ምራን፣ እዛ ላይም ጽናትን ስጠን፣ ጉዟችንም ያማረ አድርገው። ሲራጠ ለዚነ አንዐምተ ዐለይሂም፣ ዕልምና መልካም ስራን በማደል የተሟላ ውለታህን የለገስካቸው ጸጋህን የሰጠሃቸው የነቢዮችን የሷሊሖችን መንገድ ምራን። ገይሪል መግዱቢ ዐለይሂም፣ እያወቁ የሚያጠፉ የሆኑ የአይሁዶችንና ሙስሊም ከሆኑትም ውስጥ ከእውቀት ጋር ጥፋት የሚያጠፉ ሰዎችን መንገድ ሳይሆን፣ ወለዳሊን በግምትና በደመነፍስ በጥመት የሚጓዙ የሆኑ ነሳራዎችንና ሙስሊም ነኝ ከማለት ጋር ያለ እውቀት የሚጓዙ ያላዋቂዎችን መንገድ ሳይሆን አንተ በዕልምና በመልካም ስራ ትልቅ ጸጋን የዋልክላቸው ሰዎችን መንገድ ምራኝ ማለት ሲሆን ፋቲሓ ሲጠናቀቅ አሚን ማለት ሱና ነው። ያው ሱረቱ አልፋቲሓ ውስጧ ላይ የተለያዩ አስራሮችን፣ አኽባሮችን፣ ህግጋቶችን እንደያዘች ጠቅሰን ባለፉት ሁለት ደርሶች ሱረቱል ፋቲሓ የት እንደወረደች፣ ዋነኛ ዓላማዋ ምን እንደሆነና ሱረቱል ፋቲሓን ሶላት ውስጥ በምንቀራበት ጊዜ ልናውቃቸው የሚገቡ አሕካሞችን በተወሰነ መልኩ ዳሰናል። ዛሬ በአላህ ፈቃድ በዋነኝነት ምንዳሰው ፋቲሓን ይሁን ሌሎችን ሱራዎችን ከመቅራታችን በፊት መግቢያ ላይ የሚደረገውን ዚክር ወይም ደግሞ ኢስቲዓዛን በተመለከተ ሲሆን ባለፈው ሳምንት መጨረሻ ላይ ዳሰነው የነበረውን ማእሙሞች ከኢማም ኋላ በሚሆኑበት ጊዜ ፋቲሓ መቅራታቸውን በተመለከተ የተነሳው ነጥብ በርካታ ሰዎች ላይ ግርታ የፈጠረበት ሁኔታ አለ። በዚህ መልኩ ግርታ እንዳይፈጠርም ነው ማእሙም ፋቲሓን የመቅራት ግዴታ አለበት የለበትም በሚለው ነጥብ ዙሪያ ዑለሞች ሶስት አይነት አስተያየት አላቸው ብለን ኺላፉን የጠቀስን። እኛ የምናውቀውን ብቻ ትክክል ብለን የማናውቀውን ስህተት ነው ልንል አይገባም። በተለይ ጀማሪዎች ከሆኑ የሰው ልጆች የእውቀት ደረጃቸው ይበላለጣል። እያንዳንዱ ሰው ሶላት ሲሰግድ ፋቲሓን መቅራት እንዳለበት የሚያሳይ ራሱን የቻለ አንድ ሐዲስ አለ። ማእሙም በሚሆኑበት ጊዜ መቅራት እንደማያስፈልግና ኢማሙ ሲቀራ ከሰሙ እንደሚበቃ የሚያሳይ ሌላ ሐዲስ አለ። ሁለቱ ሐዲሶች በተወሰነ መልኩ የሚጣረሱ ስለሚመስሉ ማስማማት ያስፈልጋል። ያለ ፋቲሓ ሶላት የለም የሚለውን ሐዲስ በመያዝ ኢማምም ይሁን ማእሙምም ይሁን ብቻውን የሚሰግድ ሰው ሁሌም ፋቲሓ መቅራት አለበት የሚል አቋም ያላቸው የዲን መሪዎች አሉ። ኢማሙ በድምፅ በሚቀራበት ወቅት ማእሙሞች ከሰሙ መቅራት ግዴታ አይሆንባቸውም። ያልሰሙ እንደሆነና ድምፅ ጮክ የማይደረግባቸው ሶላቶች ላይ ማእሙሞች መቅራት ይወጅብባቸዋል የሚል አስተያየት ያላቸው ሌሎች ዑለሞች አሉ። በሶስተኛ ደረጃ በየትኛውም ሁኔታ ኢማሙ ቢሰማም ባይሰማም ማእሙም መቅራት የለበትም። ፋቲሓ ይሁን ከፋቲሓ ውጭ የቀን ሶላት የሚሆን የማታ ሶላት ማእሙሞች ዝም ብለው ኢማሙን መከተል ነው ያለባቸው የሚሉ ዑለሞች አሉ። ሶስት አይነት አስተያየት ማለት ነው። ከዚህ ውስጥ የተሻለ ከማስረጃ አንጻር በላጩ ሁሉንም ሐዲሶችን የሚያስማማው ኢማሙ ድምፁን ጮክ አድርጎ የሚቀርባቸው ሶላቶች ላይ ማእሙሙ ማድመጥ ብቻ ይበቃል። ኢማሙ ድምፁን ጮክ አድርጎ የሚቀራባቸው የጃህልያ ሶላቶች ላይ ማእሙም ማድመጥ ብቻ ይበቃል። ለምን ያልን እንደሆነ ይሄን የሚያሳዩ በርካታ ደሊሎች አሉ።
ፋቲሓ ያልቀራ ሶላት የለውም የሚለው ሐዲስስ ያለን እንደሆነ ለብቻው የሚሰግድና ኢማም ሆኖ የሚያሰግድን ሰው ነው የሚመለከተው። ማእሙም ሆኖ የሚሰግድን ሰው በተመለከተ ሌላ ራሱን የቻለ ህግ አለ። ኢማሙ ሙስሊም ሰሒሓቸው ላይ በዘገቡት ሐዲስ ኢማም ኢማም የተደረገው ሰዎች ይከተሉት ዘንድ ነው። አላሁ አክበር ሲል ተከትላችሁ አላሁ አክበር በሉ፣ ሰሚዐ አላሁ ሊመን ሐሚደ ሲል ረበና ወለከል ሐምድ በሉ፣ ሲቀራ አድምጡ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ሙስሊም ውስጥ ያለ ሐዲስ። ይህ በእንዲህ እንዳለ ግልጽ በሆነ የቁርአን አንቀጽም ፈኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ፣ ኢማም አሕመድን ጨምሮ በርካታ አኢማዎች ይህ ማለት ሶላት ውስጥ ማለት ነው ብለዋል። ወከዛሊክ ዑመር ብን አልኸጣብ፣ ሰዕድ ብን አቢ ወቃስ የሚባሉት ታላላቅ ሰሓቦች ኢማም እየቀራ እሱም አብሮ የሚቀራ ሰው እንደው አፉ ላይ ድንጋይ በተደረገበት ብላ። አሻዕቢ የሚባሉት ታላቁ ታቢዒ 70 የሚደርሱ በድር የተሳተፉ ሰሓቦችን አግኝቻለሁኝ፣ ሁሉም ከኢማም ኋላ መቅራትን ይከለክሉ ነበር ብለዋል። ወከዛሊክ ዘይድ ብኑ አስለም፣ ዑመር፣ አቡበክር፣ ዑስማን፣ ዓሊ፣ ዓብዱላህ ብን መስዑድ፣ ዓብዱላህ ብን ዑመር፣ ዓብዱላህ ብን ዓባስ ከኢማም ኋላ ሆኖ መቅራትን ይከለክሉ እንደነበረ ገልጸዋል። ስለዚህ እነዚህ ሁሉ አዲላዎች ቸላ ሊባሉ አይገባም። ከኢማም ኋላ ኢማም የቀራ እንቀራለን ካለን ይሄን ሁሉ ውድቅ ነው የምናደርገው። በአይመቱል ፊቅህ መሀል ነጥቡ ላይ ኺላፍ አለበት። በየትኛውም ሁኔታ ላይ መቀራት አለበት ያሉ ኢማሞች አሉ፣ የዲን መሪዎች አሉ። አሁን ባልነው መልኩ ኢማሙ በድምፅ ከቀራ ማእሙሙ ማድመጥ ነው ያለበት ብላ። ኢዘን የማታ ሶላት የጃህር ሶላት እንዲሆን ኢማሙ ድምፁ ካልደረሰን መቅራት እንችላለን። እንደዚሁ ደግሞ ከኋላ የመጣ ሰው መስቡቅ ሆኖ የኢማሙን ፋቲሓ ያልሰማ ሰው ኋላ ላይ ተነስቶ ያን ረክዓ ቀዷ ማውጣት ይጠበቅበታል። ምክንያቱም እያንዳንዱ ሰጋጅ ላይ ፋቲሓ መቅራት ግዴታ ነው። ማእሙም ፋቲሓን ባይቀራ ችግር የለውም የተባለው የኢማሙ መቅራት ለሱም ጭምር ስለሚሆን ሲቀራ ድምፁ ስለተባለ ከኋላ የመጣ ሰው ከኢማሙ ጋር ፋቲሓን ያላደመጠ ሰው ሩኩዕ ላይ የደረሰ ሰው ተነስቶ ቀዷ ማውጣት አለበት። ይሄም በዑለሞች መሀል ኺላፍ ያለበት ጉዳይ ነው። ከውጭ ሲመጣ አንድ ሰው ኢማሙን ሩኩዕ ላይ አግኝቶት አብሮ ሩኩዕ ቢያደርግ ሩኩዕ ላይ የደረሰበትን ረክዓ መቁጠር ይችላል ወይስ ተነስቶ ቀዷ ማውጣት አለበት? ኺላፍ አለበት። አብዛኞቹ ፉቃሃዎች ሩኩዕ ላይ ከደረሰ ኢማሙ ቀና ሳይል በፊት ተክቢረተል ኢሕራም አድርጎ ጎንበስ ብሎ ጉልበቱን ይዞ ቢያንስ አንዴ ሱብሓነ ረቢየል ዐዚም ካለ እንደ ረካ ይቆጠርለታል ያሉ አሉ። ወላኪን የተወሰኑ አይማዎች ቡኻሪ፣ ሌሎችንም ጨምሮ እንደ ረካዓ አይቆጠርለትም። እንደው ለሶላት ስትመጡ ኢማሙን ባገኛችሁበት ሁኔታ ላይ ከኢማሙ ተቀላቀሉ ስለተባለ ሩኩዕ አድርጎ ከኢማሙ ይቀላቀል እንጂ እንደ ረካዓ አይቆጠርለትም ብላ። ለምን ያለን እንደሆነ ፋቲሓ መቅራት ወይም መስማት አለበት። እዚህ ጋር አልቀራምም አልሰማም። አንድ ይሄ። ሌላው ሰሞኑን ይሄን ነጥብ ካነሳም በኋላ ሰዎች ያነሱት ያለው ጥያቄ ነቢያችን ሰለላሁ ዐለይሂ ወሰለም እያሰገዱ ሳለ አንዱ ሰሓቢ ከደጅ ጀምሮ ሩኩዕ አድርጎ ወደ ሶፍ መጥቷል። ይህ ሩኩዕ ላይ ከደረሱ ፋቲሓን እንኳ ባይቀሩ እንደ ረካ እንደሚቆጠር ያሳያል ያሉበት ሁኔታ አለ። ከዚህ ሁለት ምላሽ ይሰጣል። አንደኛው አቡበክራ ረዲየላሁ ዐንሁ አርዳ ከሶላትና ከነቢ ጋር ጀማዓን ለማግኘት ካለው ጉጉት የመጣ ሶፍ ላይ ሳይደርስ ከውጭ ሐርሞ ሩኩዕ አድርጎ እየተራመደ ወደ ሶፉ መምጣቱን ነቢዩ ባወቁበት ጊዜ ለኸይር ነገር አላህ ጉጉት ይጨምርልህ፣ ነገር ግን ሁለተኛ እንዲህ አታድርግ ብለውታል። ስለዚህ ሁለተኛ እንዲህ አታድርግ የተባለን ጉዳይ ደሊል ያደረገን ሩኩዕ ላይ ከደረሱ ፋቲሓን ባይቀሩም እንደ ረካ ይቆጠራል አይባልም። ላ ተዑድ ብለውታል፣ አትድገም ብለውታል። ሁለተኛው ምላሽ ግለሰቡ ኋላ ላይ ተነስቶ ቀዳ ያውጣ አያውጣ የተነገረ ነገር የለም። እነማ ሩኩዕ አድርጎ ወደ ሶፍ መጓዙን የተነገረው።
ነቢይ ሁለተኛ እንዲህ አታደርግ ብለውታል። ከዛ በኋላ ተነስቶ ቀዷ አውጥቶ ሊሆን ይችላል። ሶስተኛ ምላሽም አለ። ይኸውም ይህ የግለሰብ ጉዳይ ጥቅል የሆኑ መመሪያዎችን በመተው አንድን ግለሰብ የገጠሙ ክስተቶችን ደሊል ማድረግ አይቻልም። አንድን ግለሰብ የገጠሙ ክስተቶችን ደሊል ማድረግ አይቻልም። إذن ከኢማም በኋላ መቅራትን በተመለከተ ሰፊ ኺላፍ ያለበት ጉዳይ ነው። በዚህ ዙሪያ ኢማም አልቡኻሪ አልቂራአቱ ኸልፈ ልኢማም የሚል ክታብን ጽፈዋል። كذلك አልሙባረክፉሪ ተመሳሳይ ክታብን ጽፈዋል። ከጥንት ጀምሮ ኺላፍ አለበት። ولكن በሰሓቦች ዘመን ኢጅማዕ ደረጃ የደረሰ ስምምነት ነበር። ከኢማም በኋላ ኢማሙ እየቀራ መቅራት አይቻልም። كذلك ባለፈው እንደጠቀስነው ኢማሙ ይቅራ ከተባለ ማእሙሙም ይቅራ ከተባለ የኢማሙ ጮክ ብሎ መቅራት ጥቅሙ ምንድን ነው? ሰዎች ዝም ብለው እንዲያደምጡ ኢማሙ ጮክ ብሎ ይቅራ የተባለ። إذن ከኢማም ጋር የሰገደ ሰው የኢማሙን ድምፅ ከሰማ ፋቲሓ አይጠበቅበትም፣ የኢማሙ ይበቃዋል። ዘግይቶ የመጣ ሰውና ሩኩዕ ላይ የደረሰ ሰው ሩኩዑን አብሮ ይቀላቀል፣ ነገር ግን ተነስቶ ቀዷ ያውጣ። ሩኩዕ ላይ ከደረሰ ቀዷ ማውጣት አይወጅብበትም፣ ይበቃዋል ያሉ በርካታ ዑለሞች አሉ። ላኪን ለጥንቃቄና የተወሰኑ ዑለሞች ፋቲሓ ያልተቀራበት ረክዓ ወይም ፋቲሓን ከኢማም ያልሰማበት ረክዓ እንደ ረክዓ አይቆጠርም ስላሉ ተነስቶ ቀዷ ማውጣቱ ተገቢ ነው። ሶላትም ላይ ይሁን ከሶላት ውጪ ፋቲሓን ከመጀመራችን በፊት أعوذ بالله من الشيطان الرجيم ማለት ተገቢና አደብ ነው። አላህ ተባረከ ወተዓላ በተከበረው ቃሉ فإذا قرأت القرآن فاستعذ بالله من الشيطان الرجيم ብሏል። ቁርአንን በምትቀራበት ጊዜ ወይም ቁርአንን መቅራት ስትፈልግ أعوذ بالله من الشيطان الرجيم በል ብሎ አላህ አዟል። ቁርአን ላይ የሚሆን ሶላት ላይ እንደዚሁ ደግሞ የተለያዩ አጋጣሚዎችና ሁኔታዎች ላይ እስቲዓዛ መሽሩዕና የጠበቀ ሱና ነው። የተወሰኑ ዑለሞች ዘንድ ዋጅብና ግዴታ ነው። ቁርአን ላይ ሲሆን ይበልጥ አስፈላጊ ነው። ምክንያቱም ቁርአንን መቅራት ስትፈልግ ወይም ቁርአን ስትቀራ أعوذ بالله من الشيطان الرجيم በል በማለት አላህ አዟል። እነሆ የሰው ልጅ ደካማ ነው። ሸይጣን ቀንደኛ ጠላቱ ነው። የሰው ልጅ ድክመቱን ሊሸፍንለት የሚችለው አላህ ብቻና ብቻ ነው። በእያንዳንዱ እንቅስቃሴው ላይ ሸይጣን ይከታተላል። ሲበላም፣ ሲጠጣም፣ ሲተኛም፣ ከባለቤቱ ጋር ሲገናኝም የተለያዩ አጋጣሚዎች ላይ ሸይጣን አብሮት ይንቀሳቀሳል። ቀሪን የሚባል ነገር አለ። እያንዳንዱ ሰው አብሮት ሸይጣን አለ፣ ከመጥፎ ነገር የሚያዝ ከጥሩ ነገር የሚከለክል። አንተም ጋር ሸይጣን አለ እንዴ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቋቸው አዎን ከኔም ጋር አለ፣ ነገር ግን ፈአስለም አሉ። እንደ ሌሎች ሰዎች እኔን ወደ መጥፎ ነገር አይገፋፋኝም፣ ከሱ ክፋትና አደጋ ድኛለሁ ወይም እድናለሁ አሉ። በአንዳንድ ወቅቶች ፈአስለመ ከኔ ጋር ያለው ሰልሟል፣ በጥሩ ነገር እንጂ አያዘኝም አሉ ዓለይሂ ሰላቱ ወሰላም። በመሆኑም እያንዳንዱ የሰው ልጅ ኸይርን ስራ እንዳይሰራ የሚከለክለውና የሚያደናቅፈው ሸይጣን እንዳለ በማወቅ ሊጠነቀቅና ጥበቃን ሊጠይቅ ይገባዋል። መሳሪያ ሊታጠቅ ይገባዋል። ከሸይጣን የምንድንበት መሳሪያ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ከሸይጣን የምንከላከልበት መሳሪያችን ጋሻችን አዑዙ ቢላሂ ሚነ ሸይጣን ረጂም። ሸይጣንን የፈጠረው አላህ ነው ለፈተና። ከሰው ልጆች ጋር ያለው ግንኙነት ጥላቻ ላይ፣ ምቀኝነት ላይ የተመሰረተ ነው። ለመጀመሪያ ጊዜ ጦርነቱ የጀመረው ከሰው ልጆች አባት ለሆኑት ለአደም ስጁድ አድርጎ የተባለበት ወቅት ነው። እኔን ከእሳት ፈጥረህ እሱን ከጭቃ ፈጥረኸው እንዴት ከጭቃ የተፈጠረ ደካማ መክሉቅ ስገድ ትለኛለህ? አይ አልሰግድም፣ እኔ ከሱ እሻላለሁ አለ። የዚህ ኩራትና አምባገነንነት መዘዙ ለእኛም ተርፏል። ለአደም ልጆች በሙሉ ኸይርን አይመኙ። إن الشيطان لكم عدو فاتخذوه አድዋ ሸይጣን ለእናንተ ጠላታችሁ ነው፣ እናንተም ጠላት መሆኑን እወቁ ብሏል። ጠላት አይነቱ ብዙ ሲሆን የሸይጣን ጥላቻ አድውን ሙቢን፣ ጠላትህ ከመሆኑ ጋር ከአንተ ጋር የሚበላ፣ የሚጠጣ፣ የሚስቅ፣ የሚቀልዳል ጥላቻውን ደብቆ። ላኪን ሸይጣን ጥላቻውና ጠላትነቱን ግልጽ ያወጣ ጠላት ነው ብሎናል አላህ ተባረከ ወተዓላ። ከመሆኑም ጋር ሰዎች ይታለላል፣ ምክሩን ይሰማል፣ በሱ የውሸት ቃሎች ይታለላል። ፈላ ተጉረነኩም አልሐያቱ ዱንያ ወላ የጉረነኩም ቢላሂ አልገሩር። ሸይጣን አንዱ ስሙ አታላዩ የሚል፣ የሸይጣን አንዱ ስሙ አታላዩ የሚል የሰው ልጆችን እያታለለ እያታለለ ከሐቅ ያርቃቸው፣ የተፈጠሩለትን ዓላማ እንዲረሱ ያደርጋቸው፣ ከኸይር ስራ ወደኋላ ያደርጋቸው። ስለዚህ ከዚህ ተንኮል ለመዳን ግልጽ ከሆነው ጠላትህ ሴራ ለማምለጥ መሳሪያ ጋሻ ያስፈልግሃል። ጋሻው መሳሪያው ኢስቲዓዛ፣ የሰው ልጆችን ክፋት ለነሱ ጥሩ በማድረግ መመለስ ትችላል። ኢድፈዕ ቢለቲ ሂየ አሕሰን፣ ሰዎች ከሰደቡ ከደበደቡ ስምን ካጠፉ በጥሩ መልስላቸው ብላ መልካምን ካዋልከለው የሰው ልጅ ክፋቱ ይቀር፣ ለአንተ ጥሩ ይሆናል። ሸይጣን ግን ከዚህ በተቃራኒ ሲጀምርም የሸይጣን ተፈጥሮ ጠቢዓው ሸረኛ፣ ጥሩን ነገር ስታደርግለት ይብስበታል፣ ስትታዘዘው ይብስበታል። ታዞኛል፣ አክብሮኛል፣ እሺ ብሎኛል ብሎ አይተውህም። የሰው ልጅ ግን በተፈጥሮ ጥሩ ነው። የሰው ልጅ ከጭቃ ነው የተፈጠረ። ጭቃ ለስላሳ ነው፣ ለዘብተኛ ነው። ሸይጣን የተፈጠረው ከእሳት ነው። በታዘዝከውና በቀረብከው ቁጥር የበለጠ ነው የሚጎዳ። ስለዚህ ከሸይጣን ጋር ጠባይን ማሳመር አያዋጣም። ከሰው ልጅ ጋር ነው ጠባይን ማሳመር የሚያዋጣ። እሱ ጠላትህ እንደሆነው አንተም የእሱ ጠላት መሆን አለብህ። ማድረግ ያለብህ ወደ ፈጣሪው መሸሽ። ውሻ እየጮኸ መንገድ አላሳልፍም ብሎ ቢያስቸግርህ ድንጋዮችን ያነሳ ውሻው ላይ ከመወርወር ይልቅ የውሻውን ባለቤት አሳልፈኝ ያዘልኝ ማለት ይቀላል። ወከዛሊክ ሸይጣንን ለፈተና አላህ ፈጥሮታል። ያ አላህ ከሸይጣን ፊትና ጠብቀኝ፣ ከሸይጣን ተንኮል አርቀኝ ማለቱ የተሻለ። ያ በኒ አደመ ላ የፍቲነነኩም ሸይጣኑ ከማ አኽረጀ አበወይኩም ሚነል ጀነ ብሎ አላህ ነግሮናል። እናንተ የአደም ልጆች ሆይ ሸይጣን እንዳይፈትናችሁ እንዳያታልላችሁ አባታችሁን ከጀነት እንዳወጣው ሁሉ ብሏል። ሸይጣን ባይኖር እኛ የሰው ልጆች እዚች ዱንያ ላይ መጥተን አንታመምም፣ አንሰደድም፣ አንጎሳቆልም ነው። ሀገራችን እዚያ ነበር፣ የጀነት ሰዎች ነበር። ወደዚች እንድንመጣና እንድንቸገር ሰበብ የሆነው ሸይጣን። እዚህ መጥቶ የሸይጣንን ጠላትነት ያላወቀ ሰው ተመልሶ ጀነት አይገባም። ሲጀምርም ከጀነት የተባረርነው በሸይጣን ሸረኝነት፣ ምቀኝነት ምክንያት ነው። እዚህ ከመጣ በኋላ በሸይጣን ምክንያት የተሰደድኩት ብሎ ተንኮሉን አውቆ ጥንቃቄ ያላደረገ ሰው ሌሎች ተመልሰው ጀነት ሲገቡ እሱ ጀነት ሊገባ አይችልም። ሌላ አላህ ተባረከ ወተዓላ ሸይጣን ጠላታችሁ ነው እወቁ፣ እሱ የሚጣራው ወደ ጀሀነም ነው ብሎ ነግሯል። እንዴት ብላችሁ ሸይጣንን ወዳጅ ታደርጋላችሁ? ቢእሰ ሊዛሊሚነ በደለን ብሎ አላህን ወዳጅ ማድረግ ሲገባ፣ አላህን መታዘዝ ሲገባ ጠላትህ የሆነው ወደ እሳት የሚጣራህን ሸይጣን እንዴት ትሰማለህ? እንዴት ትታዘዛለህ? ብላ ኢዘን ከሸይጣን ክፋትና አደጋ ለመከላከል መድኃኒቱ መሳሪያው ኢስቲዓዛ ነው። በተለይ ደግሞ ሸይጣን እኛን የሚፈታተነው ኸይር ስራ መስራት ስንፈልግ የሸይጣን ክፋት አላህ እንዲጠብቀን እንድንጠይቀው እንጂ የታዘዝነው ሸይጣንን እንድንረግም አይደለም የታዘዝነው። ነዓም አንዳንድ ሐዲሶች ላይ እንደዚሁ ቁርአን ላይ ሸይጣን ረጂም የሚል ነገር አለ። በኸበር መልኩ የተረገመ ነው የሚል ኸበር ነው ያለ። ሐዲስ ላይ እንዳለው ነቢያችን ሰለላሁ ዐለይሂ ወሰለም ሸይጣን ሲረገም የበላይነት ይሰማዋል፣ ይኩራራል፣ የሰው ልጆች እንደፈሩት ይገምታል። ስለዚህ አትርገሙት፣ ከሸሩ በአላህ ተጠበቁ ብለዋል ነቢ ሰላቱ ወሰላም። ስትሰድበው ስትረግመው እንደፈራኸው ያለ ውስጥህ ላይ ስጋት እንዳለ በማወቅ የልብ ልብ ይሰማዋል። የተሻለው የሚበጀው እስቲዓዛ ማድረግ ነው። أعوذ بالله من الشيطان الرجيم ስትል የአላህን ስም ስታነሳ ያንሳል፣ በል እንደ ጨው ይሟሟል ተብሏል። ሲረገም ጋራ እስኪያክል ድረስ ይነፋል፣ ራሱን ወደ ላይ ከፍ ያደርግ፣ ኩራት ይሰማዋል። ፈርተውኝ የረገሙኝም። أعوذ بالله من الشيطان الرجيم ሲባልና ከሱ ክፋት አላህ እንዲጠብቅህ ስትጠይቀው انخنس الذي يوسوس في صدور الناس خناس ብሎ ማለት የሚደበቅ ማለት ነው። መቼ ነው የሚደበቀው? አላህን ስታስታውስ أعوذ بالله من الشيطان الرجيم ስትል። ስትረሳና ዝም ስትል ስራውን ይጀምራል፣ ይወሰውሳል፣ ይጎተጉታል። ዘውትር አላህን የሚያስታውስ ሰው أعوذ بالله من الشيطان الرجيم የሚል ሰው ሸይጣን ከሱ ይሸሻል፣ ይርቃል። ሸይጣን የሚፈራቸው ሰዎች ሁሉ እንዳሉ ነቢ ተናግረዋል። ዑመርን ዑመር ሆይ ما سلكت فجا إلا سلك الشيطان فجا آخر فرقا منك ብላ። ዑመር ሆይ አንተ አንድን መንገድ ተጉዘህ አታውቅም፣ ሸይጣን እሱን መንገድ ትቶ በሌላ መንገድ ቢሄድ እንጂ አንተን ፈርቶ ብላ ነቢ ሰላቱ ወሰላም። በሚገባ አላህን ከፈራንና ሸይጣንን ጠላታችን መሆኑን አውቀን ከኻለፍነው ሸይጣን ይፈራናል። ሸይጣን የሚፈራቸው ሰዎች አሉ። والدليل على ذلك إلا عبادك منهم المخلصين። የሰው ልጆችን በሙሉ አጠማቸዋለሁ ከፊት ከኋላ እየመጣሁ በከንቱ ምኞትም ጊዜያቸውን አቃጥላለሁ። إلا عبادك منهم المخلصين ጥርት ያሉ ኢማናቸውን ያጠሩ ባሮችህ ሲቀሩ ብሏል። እነሱን ይፈራቸው። አማ የእሱን ምኞት የእሱን ተስፋ የውሸት ቃሉን ተከትለው የሚሄዱ እንደፈለገ ያደርጋቸዋል። ለአባታችን ለአደም ቃል ገብቶ ምሎላቸው ዋሽቷቸዋል። አላህ ፊትም በልቅና ይሆንብኝ የሰው ልጆችን በሙሉ አጠማለሁ ብሎ ቃል ገብቷል። ስለዚህ ሸይጣንን ልንፈራ ይገባናል። ስንፈራ መሸሽ ያለብን ወደ አላህ ነው። መሳሪያው እጃችን ላይ ያለ ዚክር ነው። أعوذ بالله من الشيطان الرجيم ብሎ ማለት ማዕናን ትርጉማን እንዲሁ በምላስ ብቻ የሚባል ቃል አይደለም። ቃሉን አውቀነው ትርጉሙን አውቀነው ልባችንን ሰብስበን ከልባችን أعوذ بالله من الشيطان الرجيم ካለን ነው ሸይጣን ከኛ የሚርቀው። በምላሳችን ጫፍ የቃሉን ትርጉም ሳናቀው ከአንገት በላይ أعوذ بالله من الشيطان الرجيم ብንል ሸይጣን ራሱ ይስቅብናል። ከልብህ ሸይጣንን ልጠላ ይገባል። በተግባርም የሸይጣንን መንገድ ከመከተል ወደኋላ ልትል ይገባል። በተግባር የሱን መንገድ እየተከተልክ በምላስ أعوذ بالله من الشيطان الرجيم ብትል ሸይጣን ራሱ ያሾፍብሃል። ወከዛሊክ በድብቅና ሰው በማያየው ነገር ሸይጣንን እየታዘዝከው እያከበርከው እየተከተልከው በባህር በምላስህ ብቻ أعوذ بالله من الشيطان الرجيم ልትል አይገባም። ከዚህ ነው ከደጋ ቀደምቶች መሃል አንዱ لا تكن عدوا للشيطان في الجهر وليا له في السر ያሉት። በገሃድ በባህር ሲታይ የሸይጣን ጠላት፣ በምስጢር ግን የእሱ ወዳጅ አትሁን ተብሎ ከመቼውም በላይ ሸይጣን አንተን የሚጎተጉትህ ዒባዳ ስታደርግ ነው። ከዒባዳዎች ሁሉ ሸይጣን የሚጠላው ቁርአን ነው። لماذا ቁርአን እንደሚያቃጥለው ከሰዎች እንደሚያርቀው የሸር መረቦቹን እንደሚበጣጠስበት ጠንቅቆ ስለሚያውቅ አላህ ዘንድ ይበልጥ ተወዳጅ የሆነውን ዒባዳ ቁርአንን ስትቀራ ሸይጣን ይወሰውሳል፣ እንዳትቀራ ያደርጋል። ለመቅራት ስትቀመጥ ቀጠሮውን ያስታውሳል። መቅራት እንዲደብርህ እንዲሰለችህ ያደርጋል። لماذا ቁርአን የኸይር ሁሉ ቁልፍ ነው። የኸይርን በር ካወቅክ ትገባለህ። የሸርን ሰበቦች ካወቅክ ትርቃለህ። ይህን ሸይጣን አይፈልግም። تقرب إلى الله ما استطعت፣ የሻውን መልካም ስራ እየሰራህ ወደ አላህ ተቃረብ። ቁርአን በመቅራት ወደ አላህ የምትቃረበውን ያክል በምን ወደ አላህ አትቃረብም ብለዋል ሰሓቦች። ሸይጣን ወደ አላህ እንድትቃረብ አይፈልግም።
ምክንያቱም ወደ አላህ በቀረብክ ቁጥር አላህ በጥበቃው ስር ያደርግሃል። ከአላህ በራቅክ ቁጥር ሸይጣን ወደ እሱ ያስጠጋሃል። ሌላ ሸይጣን ይበልጥ አንተን የሚፈታተነው ቁርአን ላይ ነው። እንዳትቀራ ያደርግሃል። ኹሹዕ እንዳይኖርህ ያደርግሃል። እንዳታስተነትን ያደርግሃል። ብዙ እንዳትቀራ ያደርግሃል። ገና ቁርአን ልትከፍት ስትፈልግ፣ ልትገልጥ ስትፈልግ የተለያዩ ነገሮችን ያስታውስሃል። ይህ አንድ የሸይጣን ወጥመድ ነው። በየትኛውም ሁኔታ ላይ ቁርአን ስንቀራ፣ ሶላት ስንሰግድ፣ ሌሎችንም ቀጥለን ምንጠቅሳቸው أعوذ بالله من الشيطان الرجيم ማለት ሱና የሚሆንባቸው አጋጣሚዎች ላይ أعوذ بالله من الشيطان الرجيم ስንል ማዕናውን ልናውቅ ይገባል። ማዕናው أستجير بجناب الله من الشيطان الرجيم أن يضرني في ديني أو دنياي أو يصدني عن فعل ما أمرت به أو يحثني على فعل ما نهيت عنه ማለት ነው። أعوذ بالله من الشيطان الرجيم የሚለው ቃል ውስጡ ላይ ሰፊ ማዕናን ይዟል። በተከበረው ሀያል በሆነው አሸናፊ በሆነው በአላህ እጠበቃለሁኝ ከተረገመው ከአላህ ረሕመት ከተባረረው ሸይጣን ምን እንዳያደርገኝ፣ አንደኛ ዲኔ ላይ ወይም ዱንያዬ ላይ ጉዳትን እንዳያደርስብኝ፣ የተከለከልኩትን ነገር አድርግ ብሎ እንዳይገፋፋኝ፣ የታዘዝኩትን ነገር ከማድረግ ወደኋላ እንዳይጎትተኝ ከሸይጣን በአላህ እጠበቃለሁ ማለት ነው። أعوذ بالله من الشيطان الرجيم ብሎ ማለት በዲኔም በዱንያዬም ምንም አይነት ጉዳትን እንዳያደርስብኝ ከሸይጣን በአላህ እጠበቃለሁ። መልካምን ነገር ከመስራት ወደኋላ እንዳይጎትተኝ፣ ወደ መጥፎ ነገር እንዳይገፋፋኝና እንዳይገፈትረኝ አላህ እንዲጠብቀኝ እጠይቀዋለሁ ማለት ነው። ትልቁ መሳሪያ ይሄ ነው ሊያድንህ የሚችለው። ፈፊሩ ኢለላህ፣ ወደ አላህ ሽሹ ተብሏል። የተለያዩ ጥቃቅን እንኳ ችግሮችና መከራዎች ሲደርሱብን የአላህ ነው የምንለው። ከሸይጣን የበለጠ የሰው ልጅን ለመከራ የሚያጋልጥ ነገር ምንም የለም። ዲን ዱንያ የሚያበላሸው ሸይጣን ነው። وهكذا ኢስቲዓዛ ኸይርን ነገር ለማግኘትም መጥፎን ነገር ለመከላከልም እንደሚያገለግል አውቀን ሊሆን ይገባል። أعوذ بالله من الشيطان الرجيم የምንለው ብዙ ጊዜ መጥፎን ነገር ለመከላከል ብቻ ነው أعوذ بالله من الشيطان الرجيم የሚሉ ሰዎች። አሁን በገለጽነው የ أعوذ بالله من الشيطان الرجيم ማዕና መሰረት ጥሩ ነገር ለማግኘት ከመጥፎ ነገር ለመዳን እስቲዓዛ ያስፈልጋል። አቡ ዘር አልጊፋሪ ከነቢዩ ሰላቱ ወሰላም እንዳስተላለፉት ነቢያችን ዓለይሂ ሰላቱ ወሰላም አቡ ዘር ሆይ፣ ከሰውም ከጂኒም ሸይጣን አላህ እንዲጠብቅህ أعوذ بالله من الشيطان الرجيم በል አሉት። ያ ረሱለላህ የሰው ሸይጣን አለ እንዲህ አላቸው። ነቢዩ ሰላቱ ወሰላም አዎን አሉት። የሰው ሸይጣን አለ እንዲህ ብሎ ሲጠይቃቸው ነቢያችን ዓለይሂ ሰላቱ ወሰላም አዎን ብለውታል። إذن أعوذ بالله من الشيطان الرجيم በምንልበት ጊዜ ስውር የሆነው የማይታየውን ሸይጣን በማሰብ ብቻ ነው። ሸይጣን አንዳንዴ በሰው ሌላ ጊዜ በእንስሳ ተመስሎ ሊመጣ ይችላል። ብዙ ጊዜ ደግሞ የማይታይ ኃይሉን ይለቅብሃል። ወስዋስን፣ ጉትጎታን፣ ሸክን፣ ጥርጣሬ፣ ስንፍናን ይለቅብሃል። ሁሌም أعوذ بالله من الشيطان الرجيم የሚለውን ዝክር ልታበዛ ይገባሃል። إذن ሶላትን በምንሰግድበት ጊዜ መግቢያ ላይ፣ ቁርአን በምንቀራበት ጊዜ መግቢያ ላይ أعوذ بالله من الشيطان الرجيم ይባላል። ማዕናው ይሄን ይመስላል። ሸይጣን አንዳንዴ በሰው ተመስሎ ሊመጣ ይችላል። የሸይጣንን አይነት ንግግር የሚናገር ወይም ደግሞ የሸይጣንን ስራ የሚሰራ ሰው ሲገጥምህ አሕዋሉ ካላማረህ أعوذ بالله من الشيطان الرجيم ያልክ ልታቀዘቅዝ ይገባል። ለዚህም ነው أعوذ بالله من الشيطان الرجيم ማለት ተወዳጅ ከሚሆንባቸው ሁኔታዎችና አጋጣሚዎች አንዱ በቁጣ ወቅት ነው። የሰው ልጆች ሲቆጡ أعوذ بالله من الشيطان الرجيم ሊሉ ይገባቸዋል። ሶላት መግቢያ፣ ከሶላት ውጭም ቢሆን ሶላት ውስጥ ቁርአን ከመቅራታቸው በፊት أعوذ بالله من الشيطان الرجيم መባል ሱና ተገቢ ነው እንደምንለው ሁሉ በቁጣ ሰዓትም أعوذ بالله من الشيطان الرجيم ማለት አደብና አስፈላጊ ነው። ሙዓዝ ብን ጀበል ባስተላለፉት ሐዲስ ሁለት ሰዎች ነቢዩ ዘንድ ተሰዳደቡ።
ጠባቸውም ከረረ። ነቢ ሰላቱ ወሰላም ይሄኔ አንዲትን ቃል አውቃለሁ፣ ይህችን ቃል ቢል ቁጣውን ልታበርድ የምትችል ቃል አሉ ነቢ ሰላቱ ወሰላም። አንደኛው በተለይ በጣም ተቆጥቶ ነበር። ሐታ ኹይለ ኢለየ አነ አሐደሁም የተመደዑ አንፉሁ። አንደኛው በጣም ከመናደዱና አፍንጫው ከመነፋቱ የመጣ አፍንጫው ሊሰነጠቅ የደረሰ ይመስል ነበር። ረሱሉ ሰለላሁ ዐለይሂ ወሰለም ይሄን ሲሉ ምንድን ነው ይሄ ቁጣን የሚያበርድ ቃል ብዬ ስጠይቃቸው አዑዙ ቢላሂ ሚነ ሸይጣን ረጂም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ደረጃ የደረሰን የሰውነቱ ገጽታ እስኪቀየር ድረስ የለዋወጠውን ቁጣ አዑዙ ቢላሂ ሚነ ሸይጣን ረጂም ያበርዳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዳንድ ዘገባዎች ላይ ለግለሰቡ አዑዙ ቢላሂ ሚነ ሸይጣን ረጂም በል ብለው ሲያዙት እብድ መሰልኩህ እንዴ ይላል። ቃል ባዕዱ ሹራህ ቁጣ አንዳንዴ እብደት ደረጃ ሁሉ ያስደርሳል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም የቁጣውን መድኃኒት እየነገሩት ተቀብሎ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ሲገባው እብድ ነኝ እንዴ ማለቱ አቅሉን ሁሉ እንደሳተ ያሳያል። አሃዳፊ በተለያዩ ነገሮች ከቤተሰብም ጋር ይሁን ከባዕድም ይሁን የትኛውም ሰው ጋር ግጭት ተነስቶ በምትቆጣበት ጊዜ አዑዙ ቢላሂ ሚነ ሸይጣን ረጂም ልትል ይገባል። ከልክ በላይ የተቆጣ ሰውንም ይሄን ልታስታውስ ይገባል። ሊማዛ አልገበቡ ምን ሸይጣን፣ ቁጣ ከሸይጣን ነው ተብሏል። በውዱ አብርዱት ተብሏል። ቆመህ ከሆነ ቁጭ በል ተብሏል። እቤት ከሆነ ያለኸው ውጭ ውጣ ተብሏል። አሕዋልን ቀይር ተብሏል። ይሄን ሁሉ አድርገህ ካልረገበልህ ረካቴን ስገድ ብሏል። አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ቁጣ ከሸይጣን በመሆኑ ምክንያት ሰውነትህ እንደ እሳት በመቃጠሉ ውዱእ ስታደርግ ይቀዘቅዛል። ይህንም አድርገህ ካልቀዘቀዘ ረካቴን ስገድ። እነዚህ ሁሉ በተለያዩ ሐዲሶች ተነግረዋል። ወላክን በቁጣ የገነፈለን ሰው በዛ ሰዓት ላይ ልታናግረው አይገባም። አዑዙ ቢላሂ ሚነ ሸይጣን ረጂም እንኳ በል አላሉትም ነቢ ሰለላሁ ዐለይሂ ወሰለም። ቢል ችግሩን ሊያስወግድለት የሚችልን ቃል አውቃለሁ እንጂ ያሉት ነቢ ሰለላሁ ዐለይሂ ወሰለም በል አላሉት። የተናደደን ሰው ማናገር ተገቢ እንዳልሆነ የሚያሳይ በቁጣ ሰዓት ላይ አናግረውት የሚሳደብ፣ ትዳሩን የሚያፈርስን ቃል የሚናገር፣ አንድ አይደለም 1000 ጊዜ ፈትቼሻለሁ የሚል ሰው አለ። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ቢናገረው ቁጣውን የሚያበርድን ቃል አውቃለሁ አሉ እንጂ አዑዙ ቢላሂ በል አላሉት። ሌሎች እንኳ ሲሉት እብድ መሰልኩ እንዴ ብሏል። ስለዚህ የተናደደ ሰው እስኪረጋጋ ድረስ ልትተው ይገባል። ለዚህም ነው ከልክ ያለፈ ንዴት ላይ ሆኖ አንድ ሰው ሚስቱን ቢፈታ ፍቺው አይጸድቅም ያሉት በርካታ ዑለሞች። የንዴቱ ደረጃ ታይቶ ሊጸድቅ ይችላል አይችልም የሚል ዝርዝር ያለው ከመሆኑ ጋር ማለት ነው።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። ኢዘን አዑዙ ቢላሂ ሚነ ሸይጣን ረጂም ከሚባልባቸው አጋጣሚዎች አንዱ በቁጣ ሰዓት ነው። የተቆጣን ሰው ወዲያውኑ አዑዙ ቢላሂ ሚነ ሸይጣን ረጂም በል ከማለት ይልቅ አጠገቡ ሆኖ አዑዙ ቢላሂ ሚነ ሸይጣን ረጂም እያሉ ለማስታወስ መሞከሩ የተሻለ ነው። እንደዚሁ ደግሞ የተቆጣው ሰው ብቻ ካለው አይደለም ቁጣው ሊረግብ የሚችለው፣ እዛ ቦታ ላይ ያሉ ሰዎች ደጋግመው አዑዙ ቢላህ አዑዙ ቢላህ ሚነ ሸይጣን ረጂም ማለታቸውን ቁጣውን ሊያረግበው ይችላል። ወከዛሊክ እስቲዓዛ ከሚወደድባቸው አጋጣሚዎች አንዱ ሶላት ውስጥ ወስዋስ ከበዛ ነው። ሶላት ውስጥ ወስዋስ ከበዛ ነው። ዑስማን ብን አቢል ዓስ የሚባል ሶሓቢ ወደ ነቢ ሰለላሁ ዐለይሂ ወሰለም በመምጣት ያ ረሱለላህ إن الشيطان قد حال بيني وبين صلاتي أو قال وبين قراءتي፣ ሸይጣን በእኔና በሶላቴ መሃል በእኔና በምቀራው ቁርአን መሃል ግርዶሽ ሆኖብኛል፣ በትክክል መስገድ በትክክል መቅራት አልቻልኩም ሲላቸው ነቢያችን ሰላቱ ወሰላም ذاك شيطان يقال له خنزب፣ ይሄ ኺንዘብ በሚባል የሚታወቅ ሸይጣን ነው። فإذا أحسست به እንዲህ አይነቱ ስሜት ሲሰማ أعوذ بالله من الشيطان الرجيم በል፣ ሶስት ጊዜም እትፍ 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 በል ብለውታል ነቢ ሰላቱ ወሰላም። ሶላት እየሰገድክ በተደጋጋሚ ሸይጣን የሚወሰውስህ የሚጎተጉትህ ከሆነ፣ ሐሳቡ የሚበታተን ከሆነ፣ ስንት እንደሰገድክ ምን እንደቀራ ፋቲሓን መቅራት አለመቅራትህን እስክትጠራጠር ድረስ የሚረብሽህ ከሆነ ሶላት ውስጥ ቢሆን أعوذ بالله من الشيطان الرجيم ማለት ይችላል። አተሕያቱ መሃልም أعوذ بالله من الشيطان الرجيم ማለት ይችላል። ዚክር ነው። ሶላት ውስጥ ላይ ሆነ የፈለግከውን ዝክር ማለት ይችላል። ሶላት ላይ ሆነ በየትኛውም የሶላት ክፍል ላይ أعوذ بالله من الشيطان الرجيم ማለት ይችላል። ብታስነጥስ አልሐምዱሊላህ ማለት ይችላል። ሌሎች አይስሙ እንጂ አላህን ተባረከ ወተዓላ ማስታወስ ነው። ከሶላት ጋር የሚያጋጨው ነገር የለም። ወከዛሊክ በደረቁ እትፍ እትፍ ማለት ይቻላል፣ ምራቅ ሳይወጣ ማለት ነው። ወከዛሊክ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ወይም እስቲዓዛ ከሚመረጥባቸው አጋጣሚዎች አንዱ ግብረ ሥጋ ግንኙነት የሚደረግበት ወቅት ላይ ነው። ሸይጣን ረቂቅ ከመሆኑ የሰው ልጆች ቀንደኛ ጠላት ከመሆኑ የመጣ ሲበሉ አብሯቸው ይበላል፣ ሲጠጡ አብሯቸው ይጠጣል። ይሄን አደብ ካልጠበቁ አልጋ ላይ ሁሉ ባልና ሚስት አብረው በሚሆኑበት ጊዜ አብሯቸው ይሆናል። ለዚህ ነው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ቤት ሲገባ የአላህን ስም ያወሳ እንደሆነ ሸይጣን ለመሰሎቹ ዛሬ ማደሪያ የላችሁም ይላል። ቤት ሲገባ ግን ብስሚላህ ሳይል ዝም ብሎ የገባ እንደሆነ ሸይጣን ኑ ዛሬ ማደሪያ አለ ብሎ ጓደኞቹን ይጠራል። ምግብ በሚቀርብበት ጊዜ ብስሚላህ ካላሉ እራትም አለ ብሎ ጓደኞቹን ይጠራቸዋል ሸይጣን። ምግቡ ሲበላ ብስሚላህ የተባለ እንደሆነ ዛሬ ምግብም የለም ማደሪያም የለም ይላል። ኢዛ የአላህ ስም የሚወሳበት አዑዙ ቢላሂ ሚነ ሸይጣን ረጂም የሚባልበት ቤት ሰላም የሰፈነበት ቤት ነው። በአንጻሩ ደግሞ ዝክር የማይባልበት አዑዙ ቢላሂ ሚነ ሸይጣን ረጂም የማይባልበት ቤት ሰላም አይኖርም። በሆነ ባልሆነው ቤተሰቦቹ ይጨቃጨቃሉ፣ ይገጫጫሉ። የሚበሉት ምግብም በረካ አይኖርም። የገባው እህልም መቼ እንዳለቀ አይታወቅም። ሸይጣን አብሮ ከእነሱ ጋር ስለሚመገብ ማለት ነው። አልጋ ላይ በሚሆንበትና ባል ከሚስቱ ጋር በሚተኛበት ጊዜ أعوذ بالله من الشيطان الرجيم ቢስሚላህ ያላል እንደሆነ አብሮት እንደሚጋራ ሐዲስ ላይ ተነግሯል። ስለዚህ ነቢያችን ሰላቱ ወሰላም አንዳችሁ ሚስቱን በሚገናኝበት ጊዜ ቢስሚላህ اللهم جنبنا وجنب الشيطان ما رزقتنا ያለ እንደሆነ እነሱም ከሸይጣን ይጠበቃሉ፣ ሸይጣን አይጋራቸውም። وكذلك ልጁም የተፈጠረ እንደሆነ ልጁ ከሸይጣን ይጠበቃል አሉ ነቢ ሰላቱ ወሰላም። ግብረ ሥጋ ግንኙነት ሲያደርጉ ይሄን አለማለታቸው አንደኛ እነሱ ከሸይጣን አይጠበቁም፣ ልጅም ቢፈጠር ልጁ ለሸይጣን አደጋ ተንኮል የተጋለጠ ይሆናል ማለት ነው። መኝታ ቤት ሁሉ ሳይቀር አብሮ ሸይጣን ይገባል ማለት ነው። ቀሪን የተባለው ለዚህ إنه يراكم من حيث لا ترون፣ በማታየው መልኩ እሱ ያያል። በሀከዛ መንገድ በምንሄድበት የሚያስፈራ ቦታ ላይ በምናርፍበት ጊዜ أعوذ بالله من الشيطان الرجيم ማለት ኢስቲዓዛ ማድረግ ሱናና ተገቢ ተመራጭ ነው። ነቢያችን ሰላቱ ወሰላም መንገድ ሲሄዱ በተለይ የማታው ክፍለ ጊዜ ላይ አንድ ቦታ ላይ ካረፉ أعوذ بالله من الأسد والأسود፣ أعوذ بالله من شر الوالد وما ولد እያሉ ዱዓ ያደርጉ ነበር። والد وما ولد ማለት ኢብሊስና ልጆቹ ማለት ነው። ومن ساكن هذا البلد እዚህ አካባቢ ካሉ ሳኪኖች ከጂኖችም በአላህ እጠበቃለሁ ይሉ ነበር ነቢ ሰላቱ ወሰላም። ሌላ መንገድ ስትሄድ የሚያስፈራ አካባቢ ላይ ስትሆን አሁን ያለውን የነቢን ቃል ዝክሩን መጠቀም ከቻልክ ደግ፣ ካልሆነ ደጋግመህ أعوذ بالله من الشيطان الرجيم ልትል ይገባል። የሚያስፈራ ቦታ ላይ ስትሆን أنه كان رجال من الإنس يعوذون برجال من الجن فزادوهم رهقا ብሏል አላህ تبارك وتعالى። ዋሻ ላይ በረሃ ላይ የሚያስፈራ ቦታ ላይ ሲሆኑ የድሮ አላዋቂ ጃሂሎች እዚህ አካባቢ ካሉ ጂኖች በአለቃቸው እንጠበቃለን ይሉ ነበር። እዚህ አካባቢ ካሉ ጂኖች ክፋት ዋናቸው ረኢሳቸው በሆነው በጂኖች አለቃ እንጠበቃለን ይሉ ነበር። فزادوهم رهقا አላህ تبارك وتعالى የባሰ ተጫወቱባቸው። መሆን ያለበት أعوذ بالله من الشيطان الرجيم ልትል ነው የሚገባ። ዑመር ብን ኸጣብ رضي الله عنه وأرضاه ፈረስን እየጋለቡ ሳለ በራሱ ጊዜ ፈረሱ እንቅስቃሴውን ይቀይርና ይፈጥን ጀመር። የኩራት እርምጃን ይራመድ ጀመር። ቢያረጋጉት አልረጋጋ አላቸው። ይህኔ ከፈረሱ ላይ ወረዱና ፈረስ ሳይሆን ሸይጣን ነው ያመጣችሁልኝ ብለው ከፈረሱ ላይ ወርደዋል። አረጂም ብሎ ማለት የተባረረ የተረገመ ማለት ነው። ረጂም ብሎ ማለት መርጁም ማለት መጥሩድ ማለት የተረገመ የተባረረ ማለት ነው። እንደዚሁ ደግሞ ቢማዕና ራጅም ተደርጎ ሰዎችን በወስዋስ እየወረወረ ሚወጋ ማለት ነው ተብሎ ተፈስሯል። ረጂም ቢማዕና ራጅም ተብሎ ሰዎችን በወስዋስና በጉትጎታ በመጥፎ ሐሳብ እየወረወረ ልባቸውን የሚወጋ ማለት ነው። ልባቸው ላይ ጥርጣሬ፣ ሸክ እንዲፈጠር የሚያደርግ ማለት ነው። ኢዘን አዑዙ ቢላሂ ሚነ ሸይጣን አረጂም ስንል በአንደኛ ደረጃ ሸይጣን ጠላታችን መሆኑን ልናቅ፣ አደጋው የከፋ እንደሆነ ልናቅ፣ ከሱ አደጋ ሊጠብቀን የሚችለው አላህ እንደሆነ ልናቅ፣ ሰበቡን ልናደርስ ይገባል። የግደኛ አዑዙ ቢላሂ ሚነ ሸይጣን ረጂም ልንል ወደ አላህ ልንጠጋ ይገባል። ኢብኑል ቀይም እንዳሉት የሰው ልጅ በአላህና በሸይጣን መሀል እንደተጣለ ዕቃ ነው። እንደምንም ብሎ ወደ አላህ ተፍጨርጭሮ ከተጠጋና የአላህ ጠብቀኝ አድነኝ ካለ በአላህ ጥበቃ ስር ይገባል፣ ሸይጣን አይደርስበትም። ነፍስያውን ቸላ ካላትና እንደፈለገ ከሆነ ግን ሸይጣን ይጫወትበታል፣ ሸይጣን ያነሳል፣ ወደሱ ያስጠጋዋል ተብሏል። ከአውሬ ከሰው ጠላት የበለጠ ከእሳት የበለጠ ተንኮልና ሴራ ልትጠነቀቅ ይገባል። ቁርአን በምንቀራበት ጊዜ መቼ ነው أعوذ بالله من الشيطان الرجيم የምንለው? የተወሰኑት ቀርተህ ካበቃህ በኋላ ብለው፣ የተወሰኑ ፉቃሃዎች ቀርተህ ካበቃህ በኋላ ብለው። ለምን የተባለ እንደሆነ ኩራት እንዳይሰማ፣ ቀርቻለሁ ብለህ ደስ ብሎ በራስ እንዳትተማመን፣ ራስን እንዳታደንቅ፣ በራስ በመተማመንና በራስ በመደነቅ መልካም ስራህን እንዳያበላሽብህ ቀርተህ እንደጨረስክ أعوذ بالله من الشيطان الرجيم በል ብላ። ቁርአኑ የሚለው فإذا قرأت القرآن فاستعذ፣ ቁርአን ከቀራ أعوذ بالله በል ነውና የሚለው ስትጨርስ ነው ብሏል። لكن جمهور العلماء የመረጡትና ነቢም ያደርጉ የነበረው أعوذ بالله من الشيطان الرجيم የሚባለው ሶላት ውስጥ የሚሆን ፋቲሓን ስትጀምር፣ ከሶላት ውጪ ስትቀራ መግቢያ ላይ ነው። فإذا قرأت ብሎ ማለት فإذا أردت ማለት ቁርአን መቅራት ስትፈልግ أعوذ بالله من الشيطان الرجيم በል ማለት። ሰፊ ክፍተት መኖር የለበትም። أعوذ بالله من الشيطان الرجيم ካልክ በኋላ ወዲያውኑ ቂራአቱን መጀመር መቻል አለብን። ከሰላት ውጪ ድምፅ ጮክ አድርገህ በምትቀራበት ጊዜ أعوذ بالله من الشيطان الرجيم የሚለውንም በድምፅ ልታደርገው ይገባል። ያለ ድምፅ ከሆነ የምትቀራው أعوذ بالله من الشيطان الرجيم የሚለውንም ያለ ድምፅ ልታደርገው ይገባል። አንተ የምትቀራውን መስማት የሚፈልጉ ሰዎች ከዙሪያ ካሉ أعوذ بالله من الشيطان الرجيم የሚለውንም ጮክ ብለህ ልታሰማቸው ይገባል፣ መቅራት መጀመርህን እንዲያውቁ ማለት ነው። وكذلك ከእነሱም ሸይጣን የሚባል እንዳትቀራ እንደሚጎተጎተህና እንቅፋት እንደሚሆንብህ ሁሉ እንዳትሰማም እንቅፋት ይሆናል። ለመስማትም እስቲዓዛ ያስፈልጋልና ጮክ ብለህ أعوذ بالله من الشيطان الرجيم ልትል ይገባል። ፋቲሓ ከመቀራት በፊትም أعوذ بالله من الشيطان الرجيم ይባላል። ነገር ግን የፋቲሓ አካል ሆኖ አይደለም። በሁሉም ዑለሞች ስምምነት ፋቲሓ ሲቀራ ሶላት ላይ أعوذ بالله من الشيطان الرجيم ማለት ሱና ነው። በጥቅሉ أعوذ بالله من الشيطان الرجيم ማለት ሱና ነው ዋጅብ? በዑለሞች መሃል ኺላፍ አለ። ኢብኑ ሐዝም፣ ሱፊያን ተውሪ፣ ኢማም አልአውዛዒ፣ በኢማም ሻፊዒ አንድ ቀውል أعوذ بالله من الشيطان الرجيم ማለት ዋጅብ ነው ያሉበት ሁኔታ። ለምን ሲባል አላህ ቁርአን ላይ فإذا قرأت القرآن فاستعذ بالله፣ ቁርአን ስትቀራ أعوذ بالله በል ብሎ ትእዛዝ ነው። እንደዚሁ ደግሞ ነቢ ሰላቱ ወሰላም ሲቀሩ أعوذ بالله من الشيطان الرجيم ብለው ይጀምሩ እንደነበረ ተነግሯል። ሶስተኛ ደግሞ ምክንያት አለ። ግዴታ የተባለበት ምክንያት ما هو? ሸይጣን ጠላት፣ የኸይር ነገር ሁሉ እንቅፋት። የዚህን የሸይጣንን ማደናቀፍ ማስወገድ የምትችለው أعوذ بالله من الشيطان الرجيم በማለት ከሆነ መጥፎን ነገር ማስወገድ ዋጅብ ነው። መጥፎን ነገር ማስወገድ የምትችለው እዚህ ጋር أعوذ بالله من الشيطان الرجيم በማለት ነውና أعوذ بالله من الشيطان الرجيم ማለት ዋጅብ ነው ያሉ ዑለሞች አሉ። ቁጥራቸውን በዛ ያለ ነው። ደሊላቸውና ምክንያታቸውን ጠንካራ ነው። ስለዚህ ሶላት መግቢያ ላይ ነው ቁርአን በምንቀራበት ጊዜ መግቢያ ላይ أعوذ بالله من الشيطان الرجيم ማለት ልንረሳ አይገባም። የምንለውን በምላሳችን ጫፍ መሆን የለበትም፣ ከልባችን መሆን አለበት። ማዕናውን እያሰበን መሆን አለበት። ብዙ ሰዎች ቁጭ ብለው ሰብር አድርገው ቁርአን መቅራት የማይችሉት አብሯቸው ሸይጣን ስለሚቀመጥ፣ ሓጃቸውን ስለሚያስታውሳቸው። ብዙ ሰው ለሰዓታት ቁጭ ብሎ ጋዜጣ አንብብ ቢባል ደስ ብሎት ያነባል። Social media ላይ ማን እንደለቀቀው ማይታወቅን ነገር ቅራ ስማ ብትለው ረዥም ሰዓት ይሰማል። ራሱን ቁርአን ላይ አንድ ጁዝ ለመቅራት አንድ ሰዓት ቁጭ በል ብትለው ሚስማር ላይ እሳት ላይ የተቀመጠን ያክል መቀመጫው ያቃጥላል። የዚህ ሰበቡ ምንድን ነው? ሸይጣን። ألم تر أنا أرسلنا الشياطين على الكافرين تؤزهم أزا። ወደ መጥፎ ነገር መገፍተርን ይገፈትራል ሸይጣን። ከጥሩ ነገር ደግሞ ያዘናጋል። ኢዛ እንዲህ አይነቱን ከኸይር ነገር የሚያደናቅፍን እንቅፋት ለማስወገድ أعوذ بالله من الشيطان الرجيم ብሎ መጀመሩ ዋጅብ ነው ቢባል ያስኬዳል። ማስረጃው ጠንካራ ነው። የኢስቲዓዛ አባባሎች ቃላቶቹ የተለያዩ ናቸው። أعوذ بالله من الشيطان الرجيم ማለትም ይቻላል። ነቢ ብዙ ጊዜ ይጠቀሙ የነበረውም ይሄ ነው። أعوذ بالله من الشيطان الرجيم ወይም ያ ረብ ሸይጣን ጠብቀኝ ለማለት በአረብኛው ብዙ አይነት አባባሎች አሉት። አንደኛው أعوذ بالله من الشيطان الرجيم የሚለው ብዙ ፉቃሃዎች የመረጡት የሐዲሱ ቃልም የቁርአኑ ቃልም የሚያጠናክረው ይሄ أعوذ እጠበቃለሁኝ بالله በአላህ من الشيطان ከሸይጣን الرجيم እርጉም ከሆነው ሸይጣን በአላህ እጠበቃለሁ ማለት ነው። ከአላህ ረሕመት ከተባረረው ሸይጣን በአላህ እጠበቃለሁ ማለት ነው። ሸይጣን የሚለው አስሉ ሸጣን ከሚል የተወሰደ ነው፣ የራቀ ማለት ነው። ከመልካም ነገር የራቀ ሁሉ፣ መጥፎን ባህሪ የሚያንጸባርቅ ሁሉ በመጥፎነቱ ልክ የሸይጣን ባህሪ አለበት ማለት። ከኸይር የራቀ ሁሉ፣ ከአላህ ረሕመት የራቀ ሁሉ የሸይጣንነት ባህሪ አለበት። ሸይጣን ሸይጣን የተባለው ከአላህ ረሕመት ስለተባረረ ነው። إذن أعوذ بالله من الشيطان الرجيم የተመረጠውና ቀላሉን ብዙ ጊዜ የተለመደው አባባል ሲሆን፣ ሌላና ሁለተኛ أعوذ بالله من الشيطان الرجيم إنه هو السميع العليم ማለት ይቻላል። أعوذ بالله من الشيطان الرجيم إنه هو السميع العليم ማለት ይቻላል። أعوذ بالله السميع العليم من الشيطان الرجيم ማለት ይቻላል። أعوذ بالله السميع العليم من الشيطان الرجيم ማለት ይቻላል። አራተኛው أعوذ بالله من الشيطان الرجيم من همزه ونفخه ونفثه ብሎ ማለት ይቻላል። ሁሉም ይቻላል። أستعيذ بالله من الشيطان الرجيم ማለት እንደሚቻል የሚያሳይ ዘገባዎች አሉ። ላኪን በላጭ ከፊት የጠቀስነው በቁርአኑ የሚሄደው فإذا قرأت القرآن فاستعذ بالله من الشيطان الرجيم። ትእዛዝ ነው። ወደ ፊዕል ስታመጣው أعوذ بالله من الشيطان الرجيم ትላለህ ማለት ነው። ሶላት በምንሰግድበት ጊዜ ፋቲሓን ስንቀራ أعوذ بالله من الشيطان الرجيم የምንለው ራጂሑና ትክክለኛው ለቂራአቱ ነው፣ ለሶላቱ አይደለም። أعوذ بالله من الشيطان الرجيم የሚባለው ለቂራአቱ ነው። አንዳንድ ፉቅሃዎች ከአቡ ሐኒፋ መዝሀብ ተከታዮች መሃል አንዱ የሆኑ أعوذ بالله من الشيطان الرجيم የሚባለው ለቂራአቱ ሳይሆን ለሶላቱ ነው ብለዋል። ኢማሙ በድምፁ የቀራ አንተ አድማጭ ሆነ ፋቲሓ መቅራት ባይጠበቅብህም ልክ ሶላት ውስጥ እንደገባህ الله أكبر ብለህ أعوذ بالله من الشيطان الرجيم ብለህ ዝም ብለህ ማለት አለብህ ማለት ነው። ولكن አብዛኞቹ ዑለሞች የሚሉት أعوذ بالله من الشيطان الرجيم የሚባለው ለሶላቱ ሳይሆን ለቂራአቱ ነው። ولكن ችግር የለም። ከተክቢረቱል ኢሕራም በኋላ الله أكبر ብሎ أعوذ بالله من الشيطان الرجيم ብሎ ማለቱን ቢጀምር ችግር የለውም፣ የተሻለ ነው። لماذا ሶላት ውስጥ የመጣ ሸይጣን እንዳይወሰውሰው ማለት ነው። وكذلك እሱ ባይቀራም ማድመጡ ራሱ ምን ያስፈልገዋል ብለናል? ኢስቲዓዛ ያስፈልገዋል ብለናል። ኢማሙ እየቀራ አንተ እያደመጥክ ራሱ ሸይጣን ሌላ ዓለም ይዞ እንዳይሄድ أعوذ بالله من الشيطان الرجيم ማለቱ ችግር የለም። وكذلك ዒድ ላይ ከተክቢራ በኋላ ነው أعوذ بالله من الشيطان الرجيم የሚባለው ወይስ ከተክቢር በፊት? ዑለሞች መሃል ኺላፍ አለበት። በርካቶቹ የመረጡት ሰባቱን ተክቢር ከጨረስክ በኋላ ፋቲሓ ልትቀራ ስትል ነው أعوذ بالله من الشيطان الرجيم ማለት ያለበት። እያንዳንዱ ረክዓ ላይ ፋቲሓን ስንቀራ أعوذ بالله من الشيطان الرجيم ማለት ያስፈልጋል ወይስ የመጀመሪያው ረክዓ ላይ أعوذ بالله من الشيطان الرجيم ካለን ይበቃል? ይሄም በዑለሞች መሃል ኺላፍ ያለበት ሲሆን የሀገራችን መዝሀብ ባለቤት የሆኑት ኢማም ሻፊዒ رحمه الله تعالى የፊተኛው ላይ ካለ በቂ ነው ብለዋል። በተለይ እሳቸው እስቲዓዛ ላይ አቋማቸው ጠንካራ ነው። أعوذ بالله من الشيطان الرجيم ማለት ዋጅብ የሚል አቋም አላቸው። ሌላ ቀውላቸው እንዳለ ሆኖ ማለት ነው። እያንዳንዱ ረክዓ ላይ ፋቲሓን ስንጀምር أعوذ بالله من الشيطان الرجيم ማለት ይጠበቅብናል ወይስ የፊተኛው ብቻ ይበቃል? የፊቱ ብቻ በቂ ነው። ለማለት ሶላት ሁሉም ረክዓዎች እንዳንድ ነውና የሚታዩት ሶላት ረክዓዎች አይከፋፈሉም። ዙሁር በጥቅሉ ነው፣ አራቱ ረካ ተደምሮ ነው ዙሁር የሚባለው። መግቢያ ላይ أعوذ بالله من الشيطان الرجيم ካልክ ይበቃል። መግቢያ ላይ ተክቢረተል ኢሕራም እንደሚበቃው ያሉ አሉ። ሌሎች ደግሞ እያንዳንዱ ረክዓ ላይ እስቲዓዛ አስፈላጊ ነው ያሉበት ሁኔታ። በሀከዛ أعوذ بالله من الشيطان الرجيم ማለት ሰፊ የሆኑ አሕካሞች፣ ህግጋቶች ያሉት ዝክር ነው። በአላህ ተባረከ ወተዓላ የማመንህ ያንተን ደካማነትህን የመቀበልህን ምልክት ነው። ያ ረብ እኔ ደካማ ነኝ፣ ከሸይጣን ተንኮል፣ ክፋት መዳን አልችልም፣ ጠብቀኝ ብለህ ወደ አላህ መሸሽህን ዓጅዝህን የምትገልጽበት። አላህ ተባረከ ወተዓላ ከምንም በላይ ከኛ የሚፈልገው ራሳችንን ዝቅ ስናደርግ ደካማ መሆናችንን ስንገልጽለት፣ ከምንም በላይ አላህ እኛን የሚጠላን ስንኮራ፣ በራሳችን ስንተማመን። ለዚህ ነው ነቢያችን ሰላቱ ወሰላም ወላ ተኪልኒ ኢላ ነፍሲ ጠርፈተ ዐይን፣ ለቅጽበት ለአፍታ እንኳ ወደ ራሴ አድርገህ አትተወኝ።
ለነፍሲ አሳልፈህ አትስጠኝ ይሉ ነበር። ስለዚህ ሁሌ አላህን ስንለምነው ደዒፍ ነኝ፣ ጠንካራ አድርገኝ፣ ደሃ ነኝ፣ በአንተ ረሕመት አብቃቃኝ፣ በሽተኛ ነኝ፣ ፈውሰኝ፣ ተርቤያለሁኝ፣ አብላኝ ስትለው አላህ ደስ ይለዋል፣ ይወዳል። ቸላ ስትለውና በራስህ ስትብቃቃ አላህ ይቆጣል። ስለዚህ ምንጊዜም በአላህ ተባረከ ወተዓላ ልንጠብቅ ወደ እሱ ልንጠጋ ይገባናል። ይህ እንዳለ ሆኖ ኢብኑ ከሲር ረሒመሁላህ ተዓላ ተፍሲራቸው ላይ እንደጠቀሱት ከአዑዙ ቢላሂ ሚነ ሸይጣን ረጂም ምስጢሮች አንዱ አዑዙ ቢላሂ ሚነ ሸይጣን ረጂም አፍን ያጠራል። ሁሌ አዑዙ ቢላሂ ሚነ ሸይጣን ረጂም መደጋገምህ አፍን ያጠራል። በውሸት ምክንያት፣ በሐሜት ምክንያት፣ በማላ ያዕኒ ምክንያት ቆሾ የነበረውን አፍህን ምላስህን አዑዙ ቢላሂ ሚነ ሸይጣን ረጂም ያጠራዋል። በተለይ ደግሞ ቁርአን ልትቀራ ስትል፣ ወደ ሶላት ውስጥ ልትገባ ስትል ይሄን ቃል መጠቀምህ አፍህን እንዲጠራ ያደርጋል። አዛን ሲባል ሸይጣን ይሸሻል። አዛኑ ሲያልቅ ተመልሶ ይመጣል። ኢቃም ሲባል ተመልሶ እየጮኸ ይሄዳል። ኢቃሙ ሲያልቅ ተመልሶ መጥቶ ሶፍ ላይ በቆሙ ሰዎች እግር መሃል ገብቶ እንደ ትንንሽ ውሻ ህፃናት ልጆች ሆኖ ሰዎችን ይወሰውሳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አዛን ሲሰማ እየጮኸ ይሄዳል። ሲያልቅ ይመጣል። ኢቃም ሲጀመር ተመልሶ ይሄዳል። ኢቃሙ ሲያልቅና ሶላት ሲጀመር ተመልሶ ይመጣል። በእግሮች መሃል ገብቶ መወስወስ ይጀምራል። ትንንሽ ውሻዎችን የሚያክል ቅርጽ ያለው ሆኗል። ሸይጣን ይታያል ወይ? እኛ አናየው። إنه يراكم هو وقبيله من حيث لا ترونهم። ይሄን አስታውስ፣ ይሄን አስታውስ፣ ይሄን አስታውስ ይላችኋል ሶላት ላይ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሶላት ስትገባ እስቲዓዛን ልትጠቀም ይገባል። መስጅድ ስትገባ፣ መስጅድ ስትወጣ የሚባሉ ዝክሮች መሃል አንዱ أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم። ስለዚህ እስቲዓዛን ልናዘወትር ይገባናል። ሸይጣን የገደለው ሰው መቼም አይነቃም። ሳይገድልህና በቁጥጥሩ ስር ሳያደርግህ በፊት ዝክር ልታበዛ ወደ አላህ ተባረከ ወተዓላ ልትጠጋ ይገባሃል። نسأل الله بمنه وكرمه أن يعيذنا من الشيطان الرجيم إنه على كل شيء قدير. هذا والله تعالى أعلم. السلام عليكم ورحمة الله